ዛሬ ባለፈው ጌታ የሚወደውን ጾም ነው የተነጋገርነው። ዛሬ ደግሞ እግዚአብሔር የማይወደውን ጾም እናወራለን፣ እንነጋገራለን። ጌታ በሚሰጠኝ ኃይል አገለግላቸዋለሁ። ከሰዓትም አንጻር ሶስት ነገሮችን ቶሎ ቶሎ አረጋለሁ ማለት ነው። የመጀመሪያ እስቲ በተወሰነ መንገድ ጥያቄዎችን ባለፈው ያነሳኋቸውን አጠር አጠር አድርጌ ለመመለስ እሞክራለሁ። ከዛ በኋላ በአዲስ ኪዳን focus ማድረግ ያለብን ጾም ምንድን ነው? ራሱ የጾም እንትን የብሉይ ኪዳንና የአዲስ ኪዳን የሚለያቸው ነገሮች አሉ ወይ የሚለውን ነገር በጥቂቱ አነሳለሁ። በመሰረቱ ጾም የተጀመረው በዘሌዋውያን ምናምን መጽሐፍ ነው። ብዙዎቹ ሳሙኤል እንደጀመረ ይመስላቸዋል። ሳሙኤል የጉባኤ ነው የጀመረው፣ በጉባኤ ማጾም፣ አንድ ላይ አዋጅ ማሳወጅ። ጌታ ግን የአምስተኛው ወርና የሰባተኛው ወር ላይ ከፋሲካ በኋላ፣ ማለት ይሄ ሚያዝያ ሲያስጀምራቸው፣ የወራችሁ መጀመሪያ ይሁን ብሎ ዘጸአት ምዕራፍ 12 ላይ ሲያስጀምራቸው አምስተኛ ወርና ሰባተኛ ወር ላይ ጾም እንዲጾሙ አድርጓል። ጾም በመሰረቱ ከዛ የተወሰደ ነው። አዲስ ኪዳን ላይ የተጀመረ አይደለም። አዲስ ኪዳን በዛው ነው የቀጠለው። ጌታ ኢየሱስ ቀጠለው፣ እነ ጳውሎስ ቀጠሉት፣ እነ ጴጥሮስም ቀጥለውታል። ጾም ቀጥታ ባይልም አሁን ጴጥሮስ ምዕራፍ 12 ላይ እንደዚሁ ተራበ የሚል ስለምናገኝ ክርክር አለው። ጾም ስለማይል የሚሉ አሉ። ግን ጸልዮ ሲወርድ ተራበ የሚለው ራሱ በጸሎት ውስጥ ከጾም ጋር እንደነበረ ይመስላል። በርካቶቹ ጾመዋል። እንዳልኳችሁ የብሉይ ኪዳንና የአዲስ ኪዳን ጾሙ ያው ነው። አለመብላት አለመጠጣት ነው። በዚህ ምንም ክርክር የለውም። እንዲሁ ለማድረግ የሚያስቡ ሰዎች ረዘም ሲልባቸው ጁስ የመጠጣት፣ ውሃ የመጠጣት ልማድ አለ። እሱ ምንም ችግር የለውም። እንዳልኳችሁ መብላት መጠጣቱ አይደለም focus መደረግ ያለበት፣ እሱ ላይ አይደለም። ከእግዚአብሔር ጋር የምንቀርብበትና የሆነ ነገር ለማስደረግ አሁን እኛ የምናደርግበትን የአዲስ ኪዳኑን እነግራችኋለሁ እና እሱ ነው focus መደረግ ያለበት። ስለዚህ ለዛ ሲል ከምትወዱት ነገር መራቅ ነው። ቡና የምትወዱ ከሆነ በቃ ለዛች ጊዜ መተው ነው። ግልጽ ነው። የምትወዱትን ከጠዋት ጀምሮ እያደረጋችሁ አይቻልም ለማለት ነው። ይሄ serious መሆን አለባችሁ። እሺ፣ ምክንያቱም ልትለዩ ፈልጋችኋል። ቀድሞ የምታደርጓቸውን ነገሮች ለዛች ጊዜ 2 ሳምንት ሊሆን ይችላል፣ 3 ሳምንት ሊሆን ይችላል፣ ትታችሁ ጸሎታችሁን በምትጨርሱባት፣ ስለ ሰዓቱ በኋላ እንነጋገራለን። ምክንያቱም ሁሉም ሰው እኩል አይደለም መሄድ ያለበት፣ መሆንም የለበትም። ምክንያቱም ህመም አለ፣ እድሜ አለ፣ የተለያየ procedure ኦች ሊኖሩ ስለሚችሉ እሱንም ታሳቢ ማድረግ አለብን። ከመድረክም መስማትም አለባችሁ። መጀመሪያ የምጀምረው ምንድነው? ለጾም ተብሎ የተለዩ ቀኖች አሉ ወይ የሚለውን ባለፈው አንስቼ ነበረ። ለጾም ተብሎ የተለዩ ቀኖች የሉም። በሌላ እምነቶች ወላጆቻችን ባሉበት ለጾም ተብሎ ሮብና አርብ እንደዚህ እንደ ቀኖና እንደ ዶግማ ሰፊ ባረግላችሁ ደስ ይለኝ ነበር። ግን እሱም ቢሆን ጾም ቀኖና ነው እንጂ ዶግማ አይደለም። ዶግማ የማይለወጥ ነው። ለምሳሌ አትስረቅ፣ አትዋሽ፣ አታመንዝር፣ የባልንጀራህን ንብረት ምን አትመኝ የሚለው እነዚህ አስርቱ ትእዛዛት ቀኖና ሳይሆን ዶግማ ነው። ቀኖና መሻሻል የሚችል ነው። ለምሳሌ ሮብ አርብ የሚዳንበት አይደለም። እዛም ቢሆን የነበርንበትም ቢሆን የሚዳንበት አይደለም። ምክንያቱም ቀኖና ነው። ሰዎች ግን ዝም ብሎ በዘልማድ ስለሚኖሩ ባለፈው ለእኔም እንደነገርኳችሁ ከወተት ጋር የመጣ ሻይ ራሱ ሮብ ስለሆነ እንትን አልልም፣ አልጠጣም፣ አልነካም። ምክንያቱም የመዳን ስለሚመስላቸው ማለት ነው። ግን ጾም ቀኖና ነው። ለምሳሌ አሁን የተጀመረ የአብይ ጾም የሚባል አለ። ረጅሙ የኦርቶዶክስ ጾም አብይ ጾም ነው የሚባለው። 55 ቀን ነው የሚጾመው። ለ2 ወር 5 ቀን ሲቀረው ነው። ጅማሬ ሲጀመር መሰረቱ 40 ቀን ነበር የሚጾመው። መጽሐፌ ላይ ጽፌዋለሁ። 40 ቀን ነበር። ያም አብይ ጾም የሚባለው የጌታችን የኢየሱስ ክርስቶስ የ40 ቀን ጾምን ነው አስበው የሚጾመው ማለት ነው። ነገር ግን 55 እንዴት ደረሰ ብትሉ ቀኖና ስለሆነ ይሻሻላል። የሆነ ሰዓት ሀገር ሲረበሽ ለሰላም ሲባል 5 ቀን ተጨመረ። የሆነ ጊዜ ረሃብ ነበር እንደዚህ እንደዚህ ሲባል እየተጨመረ 55 ቀን ደረሰ። ወደፊትም ሊጨምሩበት ይችላሉ። ሲኖዶስ ቁጭ ብሎ ማለት ነው። ከዛ ደግሞ 55 ቀን ከጾሙ በኋላ ፋሲካ ከተከበረ ከሰኞ ጀምሮ ደግሞ ለተከታታይ 55 ቀን ሮብ ዓርብ የሚባል የለም፣ ይበላል። ይሄን አታውቁም? ስለዚህ ጾም ቀኖና ነው፣ ይሻሻላል። ግድ ምንድንበት የማይለቅ ዶግማ ለምሳሌ አትስረቅ፣ ውይ ሰው እየተቸገረ ስለሆነ ይስረቅ አይባልም። አያችሁ፣ ዶግማ የማይሻሻል ነው። ቀኖና ግን ይሻሻላል። ጾም ቀኖና ነው። ሮብ አርብ ያደረጉበት ምክንያት አለ። ያው የቤተሰቦቻችን ስለሆነ አንዳንዴ ብታረጉም መልካም ስለሆነ ነው። አንዳንዴ ጊዜ ለማበሳጨት ሮብ እየጾሙ ያሉ ሰዎች ላይ እኛ ቁጭ ብለን እዛው ጥብስ እንሰራለን ምናምን፣ it's okay ሮብ ብትጾሙ አብራቸው ለማለት ነው። አይሻልም? እንደ ሃይማኖተኛ ሆንኩባችሁ። ሮብና አርብ እንደዛ ብናደርግ ምንም አይደለም። ግን መጽሐፍ ቅዱስ ስለ ፈሪሳውያን ሲነግረን ለምሳሌ ከአንድ ሰዱቃዊ ጋር ለጸሎት የቀረበ ፈሪሳዊ ሉቃስ ምዕራፍ 9 ላይ ብታዩት፣ ከሰዓት አንጻር ነው ቶሎ ቶሎ ምለው፣ እኔ በሳምንት ሁለት ጊዜ ጾማለሁ ከማገኘው አስራት እሰጣለሁ ሲል ታያላችሁ። ጌታ አልነቀፈውም። ፈሪሳውያን በልማዳቸው በሳምንት ሁለት ጊዜ ይጾማሉ። ያ ቀናቸው አርብና ሮብ ነው ማለት ግን አይደለም። ሮብና አርብ የተደረገው በዚህኛው ምንድነው? አንደኛው ለጌታ ሴራ ያሴሩበት ቀን ነው ሮብ፣ አርብ ደግሞ የተሰቀለበት በሚል ነው። በምክንያት ይጾማሉ። It's okay። እኛ ሮብና አርብ የተሰጠን ቀን እንደዚህ በዚህ ቀን ጾም በዚህ ቀን የሚባል ግን የለም። መጽሐፍ ቅዱሳዊ መሰረት የለውም። ስለዚህ ከፈለጋችሁ ቅዳሜ ማድረግ ትችላላችሁ፣ ከፈለጋችሁ ሰኞ ማድረግ ትችላላችሁ፣ ከፈለጋችሁ ማክሰኞ ትችላላችሁ። ምንም ለጾም የተወሰነ ቀን መጽሐፍ ቅዱስ ላይ የለም። አንድ ጾም የሚባል ምግብ አለ ወይ ካላችሁ ደግሞ የጾም ምግብ የለም። የጾም ማኪያቶ የሚባል የለም። ግልጽ ነው። በቃ ጠዋት ሱፍ ፍትፍት ጾም ስለሌለው እየበላ መገኘት የለበትም። በቃ ጾም ከሆነ በቃ በባዶ መቆየት ነው። እስከ 3 PM ሊሆን ይችላል፣ እነግራችኋለሁ በኋላ። እስከ 6 PM ሊሆን ይችላል። እሱን በቃ እንደዛ መቆየት ነው። በባዶ መሆን ነው። በቃ አለመጠጣት፣ አለመብላት፣ እዚህ ድረስ እየጾም focus አድርጌ ማለት ነው። ስለዚህ ለጾም የተለየ ምግብ በቃ ይሄ እኮ ጾም የሌለ ነው መብላት ይቻላል፣ አሳ መብላት ይቻላል፣ ሱፍ ፍትፍት መብላት ይቻላል። አሁን ምሳ ሰዓት ስለሆነ ጥሩ አይደለም የምጠቅስላችሁ ነገር ጥሩም አይደለም። እንደዛ የለም። ይሄ እነዚህ የተወሰዱት ከዳዊት ነው። ዳዊት ላይ ቅቤ ማለፊያ እንትን አልተቀባውም፣ ቅቤም እንደዚህ ወደ ጮማ ነገር አልደረስኩም የሚለው ነገር የጾም ምግቦች ናቸው። እነዚህ ደግሞ ጾም የነካቸው ናቸው፣ እነዚህ ጾም ያልነካቸው ናቸው የሚል የመለየት ነገር በሃይማኖቶች ተደርጓል። እኛ ስለዛ አይመለከተንም። እኔ መጽሐፍ ቅዱስን ነው የማስተምራችሁ፣ ስለ ሌሎቹ ነገር አይመለከተኝም። እውቀት ግን ቢኖረን ጥሩ ስለሆነ ነው። ዳንኤል ምዕራፍ 10 ላይ ግን የተወሰኑ የምግቦች አይነቶችን እሱ ራሱ ባለፈው አንብቤላችኋለሁ። ማለፊያ እንጀራ፣ ስጋ፣ ጠጅ፣ ዘይት አልተቀባውም ብሏል። ስለዚህ እንግዲህ ማለፊያ እንጀራ ራሱ አፍለኝ ማለት ይሆን ፓስተር? I don't know። ማለፊያ እንጀራ ይላል እና እንግዲህ እንጀራም በእርግጥ እስራኤል ሀገር እንጀራ የሚሉት የዳቦን ነው። በደንብ የራሳቸው የተጋገረ አለ። እሱን እንደገና ደግሞ ጠጅም ይላል አያችሁ እዛ እና ዘይትም አልተቀባውም ይላል። እንግዲህ እነዚህ የጾም ብለን ከለየን ይሆናል ወይ ስጋስ እሺ እንውሰድ እንላለን። እንግዲህ እንደዛ ውስጥ ክርክር ውስጥ ከገባን ብዙ አያስኬድም። እኔ እዚህ ላይ መደረግ ያለበት የጾም ምግብ የጾም ማኪያቶ የጾም ምናምን ሳይሆን ትጾሙና ጾሙ ሲጨረስ የፈለጉትን መብላት ነው። መጽሐፍ ቅዱስ የሚለው እሱ ነው። እነዚህ ዳንኤል እና ለዳዊት ዳንኤል ምዕራፍ 10 እና ለዳዊት የተነገሩ ጥቂት ቦታዎች ላይ እነዚህን ነገሮች ስለጠቀሰ እሱም አሁን ከምናረገው እየተደረገ ካለው ነገር ጋር ይሄዳል በትክክል ብትሉኝ አይሄድም። እሱ ማለት አይደለም። ግን ምን ይቻላል? ለምሳሌ ለብቻችሁ ስትለዩ ለ40 ቀን እጾማለሁ፣ ቀጣዩን ጊዜ እግዚአብሔር ፊት የማሳስበው የቤተሰብ ጉዳይ አለብኝ፣ የራሴ ጉዳይ አለብኝ ብላችሁ ስታስቡ ለምሳሌ እነዛን ቀኖች የተወሰነ ነገር ብቻ በቃ ወስኛለሁ፣ እነዚህ 40 ቀን እስኪያልቁ ድረስ የምጠጣው ይሄንን ነው፣ የምበላው ይሄን ነገር ብቻ ነው ብለን ማድረግ እንችላለን። ለምሳሌ እኔ ከዚህ በፊት በ group ነን ወደ 15 ሆነን ነው ከቤተሰብ ጠፍተን ወጣን፣ ቤት ተከራየን፣ ማንም ሰው እንዳያውቅብን ሱባኤ ነው የሚባለው እሱ። ከዛ በኋላ በውሃ ውስጥ ተዘፍዝፎ የሚቆላ ምንድን ነው የሚባለው ሽምብራውም ማለት ነው። ሽምብራና ሻይ ብቻ ነው ክፍላችን ውስጥ የገባው። 16 ቀን እንደዛ ነው ቆይተን የመጣነው። እንዴት ከስተን ቀበቶ ቀዳዳ ሁሉ አልቆ የመጨረሻ በቃ እንደዚህ መለየት ትችላላችሁ። It's okay፣ ጴንጤ ስለተኮነ ምንም የሚፈጠር ነገር የለም። እቺን 40 ቀን፣ እቺን 21 ቀን፣ እቺን 2 ሳምንት እንትን ብቻ ነው የምበላው፣ እንትን ብቻ ነው የምጠጣው ይቻላል። በጣም ብዙ ወዳጆች ኢትዮጵያ ውስጥ ያሉ ክፍል ይዘጋሉ፣ ወይ ጁስ ብቻ ይዘው ይገባሉ፣ ወይ ማታ ማታ እናቀብላቸዋለን፣ እንደዛ ይገባሉ። ገብተን እናውቃለን፣ እንጾማለን። አንዳንዴ ብዙ እንዳይሄዱባችሁ ነው ደግሞ ማክፈል ይባላል። የኦርቶዶክሳዊ ቋንቋ ነው። 3 ቀን ተከታታይ ምንም ሳትበሉ ሳትጠጡ ደግሞ ትችላላችሁ። እንደዛ ይደረጋል። ይሄ እንግዲህ ዋናው ምንም አልበላው ምንም አልጠጣው የሚለው አይደለም focus መደረግ ያለበት። በጣም አንገብጋቢው የገባውበት ዓላማ ነው። Okay፣ እሱ መታሰብ አለበት። ጾም ብቻ እየጾምኩ ባልጸልይ የሚለው ነገር ባለፈው ተናግሬያለሁ። ብዙ እንደዛ ባታረጉ ጥሩ ነው። ግን አሁን ስራ አለ፣ ትምህርት ቤት መግባት አለ፣ ምን አለ፣ እንዴት ይሻላል ብትሉ ጸሎት እኮ ተንበርክኮ እንደው ለይተን ብናረገው የተወሰነ ጥሩ ነው። ግን ባላችሁበት ቦታ ከጸሎት ጋር ብታረጉት መልካም ስለሚቻል፣ እየተንቀሳቀሱ ስለሚቻል፣ ረፍት ሰዓታችሁ ላይ ክፍል ፈልጋችሁ በመጸለይ፣ መኪናችሁ ውስጥ ገብታችሁ በመጸለይ፣ እዚህ ብዙ አመቺ ነገሮችም ስላሉ ማያመቹም ነገሮች አሉ፣ ግን የሚያመቹ ደግሞ ብዙ ነገሮች አሉ። እዚህ የተንቀሳቀሳችሁ ክፍል ፈልጋችሁ ስራ ቦታችሁ ላይ ወይ መኪናችሁ ጋር ያቺን የምሳ ሰዓት ገብታችሁ በመጸለይ መዝሙር መኪናችሁ ውስጥ ትከፍቱና እየጸለያችሁ የሚሰጡትን ርዕሶች ላይ በቃ ጸልያችሁ አሳስባችሁ ከዛ በኋላ ደግሞ ነገራችሁን መቀጠል ትችላላችሁ ማለት ነው። እንደሱ ማድረግ ጥሩ ነው። ጾም ከጸሎት ጋር ቢሆን መልካም ነው። ሌላው እስከ ስንት ሰዓት ድረስ ነው መጾም ያለብን የሚል ነው። ብዙ ነገሮች ናቸው። ለምሳሌ ቀን የሚባለው ነገር የሚጀምረው ለምሳሌ ደህና አደርክ ወይም ደግሞ ቀኑ ራሱ የሚቀይርላችሁ ስንት ሰዓት ነው?
ከ12 AM ነው ራሱ እኮ AM ብሎ ይገባል። 6 AM ም AM ነው፣ 12 AM። ስለዚህ ከ midnight በኋላ ነው። ቀኑ ራሱ ራሱ ይነግራቸዋል ስለሚጀምር ከ midnight በኋላ ነው ብዙ በስምምነት የማንበላው ማለት ነው። ከ midnight በኋላ ውሃ አትጠጡም፣ ምግብ አትበሉም፣ ጾሙ ገባ ማለት ነው። ግን በቀደምታ የጠቀስኩላችሁም ሰዎች የአሕዛቦቹም ጨምሮ ምንድነው በፀሐይ ስትወጣ እስከ ፀሐይ እስክትጠልቅ፣ እስራኤልም ጋር አንዳንድ ጊዜ እንደዚህ ተጾሞ ይታወቃል። ፀሐይ ስትገባ ስትወጣ ይጀመርና ፀሐይ ስትጠልቅ ጾማቸውን ይጨርሳሉ። እና ያን ታሳቢ በማድረግ ይመስለኛል ከመካከለኛው ምስራቅ አካባቢ ጥቂት የወጣ ነው። መጽሐፌ ላይ በደንብ ጽፌዋለሁ፣ እሱም ማየት ትችላላችሁ። በነገራችሁ ላይ 8 ኮፒ ብቻ ቀርቷል። መውሰድ በጣም አንገብጋቢ፣ ይሄን መስማት ማወቅ የምትፈልጉ ሰዎች ብቻ ከዲያቆናት መውሰድ ትችላላችሁ ማለት ነው። ስለዚህ በሰፊው ማየት የምትፈልጉ ማለት ነው። ስለዚህ ምንድን ነው የሚያደርጉት? ለምሳሌ ጦርነትም ሲሆን ምን ሲሆን እስከ 5 ድረስ ይበሉና ልክ የፀሐይ መግቢያ የሚሏትን ቀኑ፣ አሁን የኢትዮጵያ ጠዋት 1 ሰዓት የሚባለው ጠዋት ነው። እንደዚህ የሚጀምሩ ሰዎች አሉ። እኔ በኦርቶዶክስ ግን የማውቀው ምንድነው ከሌሊቱ ጀምሮ ያለው ነገር በቃ ጾም ገብቷል ከሌሊት ሲሆን፣ ምክንያቱም ቀኑ ራሱ እዛም ቢሆን ቀን ገብቷል። ሲፈታም አንዳንድ ጊዜ ሌሊት እዛ ሰዓት ላይ ይፈታል። አሁን የፋሲካ ጾም እዛ ሌሊት ላይ ይፈታል ማለት ነው። ስለዚህ በዛ መንገድ ያደርጋሉ። እሱም ማድረግ ትችላላችሁ። ከዛ ጊዜ ጀምሮ ከ12 AM ጀምሮ ቆጥራችሁ፣ እንግዲህ ብዙ ጊዜ በዛኛው አካባቢ የሚደረገው ምንድነው? ያን ሌሊት በሙሉ ስለሚቆጠር ቅዳሴው የሚያልቀው 3 PM ስለሆነ ወይም ደግሞ የኢትዮጵያው 9 ሰዓት ነው። ከዛ በኋላ ሁሉም ሰው ተነስቶ ይበላል ማለት ነው። Minimum ኡ እሱ ነው። ነገር ግን ጠንከር ስናረገውና ርዕሳችንን በጣም እንትን ሲል 3 PM ላይ ከማቆም ፈንታ ምን ታደርጋላችሁ? ፀሐይ እስከምትጠልቅበት ጊዜ ድረስ እስከ 6 PM ድረስ፣ የኢትዮጵያ 12 ሰዓት ድረስ ወደዛ ይኬዳል ማለት ነው። እንግዲህ እዚሁ እዚሁ ስንሆን ደግሞ አንዳንድ ጊዜ ፕሮግራም ይኖረዋል። ምክንያቱም አሁን ቤተ ምሕረቶች ሲመጡ ምናምን እንደዛ ደግሞ እሱ ረዝሞ ፕሮግራሙ እስኪያልቅ ድረስ ሊኬድ ስለሚችል ያ ነገር ማድረግ ይቻላል። እነዚህን በስምምነት ነው የምታረጉት። የምታቆሙበትን ሰዓት እንደ ጤናችሁ መወሰን፣ እንደ እድሜያችሁ፣ ከምትወስዱት መድኃኒት አንጻር፣ ከብዙ ነገር አንጻር፣ ከድካማችሁ፣ ከምታልፉበት ነገር አንጻር መወሰን ትችላላችሁ። ያቺ የምትወስኗት ሰዓት ድረስ ግን ባለመብላትና ባለመጠጣት አሳልፉ ማለት ነው። ከምትወዱት ነገር ተከልከሉ። የምትወዱትን ነገር ጠዋት መተው ጥሩ ነው። ጾሙ እሱ ነው። የምትወዱትን ነገር በጠዋቱ አድርጋችሁ ከዛ ጾም የሚባል እንዴት ይሆናል? ከለያችሁ ላይቀር ከምትወዱት ነገር መለየት አለባችሁ። እዚህ እሱን መታቀብ ጥሩ ነው። ሰዓቱን ግን በራሳችሁ መወሰን ትችላላችሁ። ግን ከ3 PM ያነሰ ባይሆን ጥሩ ነው። ሌሊት የምትጾሙ ከሆነ አንዳንዶች በግል ያናገራችሁ ሰዎች አሉ። 3 ላይ ምን ላይ የምትነሱ dehydrate ስለምትሆኑ ውሃ ብትጠጡ እንዲህ much ምንም አይደለም፣ ኃጢአት አይደለም። ውሃ ብትጠጡ ምንም ኃጢአት አይደለም። 3 AM ላይ ተነስታችሁ ውሃ ስለጠጣችሁ የምትቀሰፉት ነገርና የሚፈርስ ነገር አይደለም። ግልጽ ነው። ይሄ ማሰብ ግን ምንድነው? ለምሳሌ እንዳልኳችሁ እኮ ነው። ፀሐይ ስትወጣ ፀሐይ እስክትገባ ድረስ ብለው እኮ የወሰኑትም ሰዎች እግዚአብሔር ጦርነታቸው ላይ ድል ሰጥቷቸዋል። የወሰኑትን ያህል በእግዚአብሔር መቆየታቸው ነው እግዚአብሔር የፈለገው። ስለዚህ እሱን ማሰብ እንችላለን። ሌላው ስንጾም ሌሎች ማወቅ አለባቸው ወይ የሚል ነው። ሁለት አይነት ጾም ነው ያለው። አንደኛ የስውር ጾም አለ፣ ሁለተኛው የአዋጅ ጾም አለ። አሁን እኛ የምናደርገው የአዋጅ ጾም ሁለቴ በዚህ church ውስጥ አለ። አንደኛው የፋሲካ ጊዜ ለ15 ቀን የምንጾመው የአዋጅ ጾም አለ። በአዋጅ ነው፣ በቃ በአዋጅ ነው። ርዕሳችን በአዋጅ ነው። ጾም ጸሎት አለ ብለን በእሁድ በማይክራፎን ሁሉ እንናገራለን። በኦንላይንም ያሉ ሰዎች በዩቲዩብ ይሰማሉ ማለት ነው። ይሄ የአዋጅ ነው። የግል ደግሞ አለ። የግል መለማመድ አለብን። ምክንያቱም በሳምንት ውስጥ ፈሪሳውያን በሳምንት ሁለት ጊዜ ይጾሙ ነበር። እንዳልኳችሁ የ church ኣችን አንድ ሐሙስ ሐሙስ የማታውቁ ሰዎች የጾም ጸሎት ቀናችን ነው ሐሙስ ሐሙስ። እዚህ በያላችሁበት በሳምንት አንድ ጊዜ ሐሙስን መጾም ትችላላችሁ። የራሳችሁን ደግሞ ቀን ለይታችሁ አንድ ቀን ወይ ሁለት ቀን ማድረግ ትችላላችሁ። አሉ፣ አሁን ስማቸውን ባልገልጥላችሁም እንተዋወቃለን። የራሳቸው ጊዜ አላቸው። በቃ ያ ሰዓት በቃ ከመጀመሪያ ጀምሮ ከኢትዮጵያ ጀምሮ ቀናቸው ነው ያ ቀን። ስለዚህ እሱን ማድረግ ዲሲፕሊን መሆን አለብን። በዛውም እኮ እና አብርሽ እኮ ሌሎችም እዚህ ታበረታታላችሁ አይደለም እንዴ? ምግብ ተው ምናምን ስቃይ መደዋወል ይሄን ተው አትተው ከማለት በሰላም እየጸለይን የሆነ ነገር እያስጨረስን ሰማይ አይመስላችሁ? ማለት ዝም ብሎም ለሆነ ነገር በቃ የሆነ ሲያበራም እኮ እየተውን ነው ማለት ነው። ሲያበራብን እየተውን ስለሆነ በሰላም አይሻልም ወይ፣ ከአብርሽ ጋራ ከመነጋገር በፊት አይሻልም ወይ የሚለው ነገር እኔ ሀሳብ አለኝ። እንደሱ ማድረግ ጥሩ ነው። የአዋጅ ጾም ጊዜ በቃ የአዋጅ ቤተክርስቲያን ስታውጅ ትላንትና አሁን አባል የሆኑትን ሰዎች ቃል ስናስገባ ነበር። አንዱ ቃል የገቡን ነገር ቤተክርስቲያን ለምትላቸው ነገር መታዘዝ ነው። እዚህ የቆያችሁ ሰዎች ያንን ኪዳናችሁን ማሰብ ነው። ቤተክርስቲያን አዋጅ ስታወጣ አብሮ መተባበር በምትችሉት፣ እንዳልኳችሁ የምናስገድደው ሰዓት የምናስገድደው እንትን የለም። ስለዚህ አቅማችሁ እናንተ ታውቃላችሁ፣ የምታልፉበት እናንተ ታውቃላችሁ፣ ድካማችሁ እናንተ ታውቃላችሁ። ብቻ የተወሰነ መርጣችሁ አብራችሁ የምትሆኑበት፣ በጾም የምትሆኑበት፣ በጸሎት የምትሆኑበትን ነገር በፍቅር እንደዛ አስቡ። ሌላው የቤተክርስቲያን አዋጅ ሲወጣ ደግሞ አብሮ ሁላችንም የሆኑ ሰዎች ብቻ የሚገኙበት የሆኑ ሰዎች የማይተባበሩ መሆን የለበትም። ስለዚህ በሱ መንገድ ማድረግ አለብን። የስውር ጸሎት ግን ማቴዎስ ምዕራፍ 6 ከ17 እስከ 18 በኋላ አነባዋለሁ፣ በኋላ focus የማደርግበት ስለሆነ በስውር ላለ አባት ጸልይ። ይሄ የግል ነው። በነገራችሁ ላይ የግል ምሽግ እንገባለን፣ ጸሎት እንገባለን። ወይም በሳምንት ውስጥ አንድ ቀን ሁለት ቀን ሊኖረን ይችላል። ያንን ማድረግ እንችላለን፣ መወሰን እንችላለን። በቃ ይሄ አንዳንድ ቤተሰብ አይቻለሁ። ምንም እንግድነት ሄደን እኛ እንግድነት ሄደን ያ ቤተሰብ በሙሉ በየክፍሉ ተለጥፈው አይቻለሁ። ከዚህ በፊት ነግሬያቸዋለሁ። እና ማንም ሰው ቆሎም አያቀርብላችሁ፣ ውሃም አያቀርብላችሁ። በጣም የተከበሩ አባት ናቸው። በመካከለኛው በምስራቅ አፍሪካ አካባቢ ላይ የ mission ዳይሬክተር የነበሩ ሰው ናቸው። ጋሽ ሰለሞን ይባላሉ። አብረን አንድ ነገር ላይ ቦርድ ሆነን እንሰራ ነበር። ያንን ስብሰባ ስንሄድ ቀኑ የጾማቸው ቀን ነበር። ምንም ሳይቀርብልን ማለት ነው። እና እንደ ቤተሰብ ይወስናሉ። ይሄ የጸሎታችን ቀን ነው፣ የዚህ ቤተሰብ የጾም ቀን ነው ተብሎ ይወሰናል። እግዚአብሔር ይባርካቸዋል። እግዚአብሔር ይመስገን። ሲጾም እግዚአብሔር ይሰማል። እንዳልኳችሁ ባለፈው አሕዛብን እንኳን በርህራሄ ይሰማል። አይደለም? ነነዌን ስናነሳ ይሄን ያልነው። አንዳንዶቻችሁ ትንሽ እንዳትለጥጡት። ታዲያ መውሊድንም ማለት ነው፣ ፍልሰታንም ማለት ነው። እኔ እዛ ውስጥ አልገባውም። በርህራሄ desperate ሆኖ ማንም ሰው ሲጸልይ በልጅነት ሳይሆን በፍጥረትነቱ ይሰማዋል። አሜን እንጂ ፍልሰታ ጋር ምናምን ከተፈላሰፋችሁ ብዙ የምናውቀው አለ። መጽሐፌ ላይ ማየት ትችላላችሁ። መጥፎ ነው። ፈለሰች ነው እኮ፣ አረገች ነው። እኔ ለእሷ አንጾምም። እሱ ጾም አይሰማም። ግልጽ ነው። ግን desperate ሆኖ አንድ ሰው አሕዛብ ነው ብሎ እግዚአብሔር አይንቀውም ነው ዋናው መልእክት እሱ ነው። ግልጽ ነው። ስለዚህ በዛ አንጻር ይሁት እንጂ ሞሊድ ብሎ አሁን የተወለደውን ሰውዬ ራሱ ባልተወለደ ነው የምለው። ሞሊድ ላይ የተወለደው ሰውዬ በጣም ብዙ ጥፋት ስላመጣ እንኳን እንደገና ልንጾምለት ማለት ነው። ግልጽ ነው አይደል? እየተነጋገርን ያለ ነው። ስለዚህ በሱ መንገድ ማድረግ የለብንም። ግን ማንም ሆኖ ማንም አሕዛብ ሆኖ desperate ማንም ሃይማኖት ይሁን እግዚአብሔር ጋር ይሁን እባክህን ብሎ ቢጮህ ሩህሩህ ነው። ለሰው መሰላችሁ? ለእንስሳ፣ ለወፎች በጣም ሩህሩህ አምላክ ነው። ፍጥረቱን ሰይጣን እንኳን ጸልየዋል። በነገራችሁ ላይ ሰይጣን እንኳን ጸልየዋል። እንደ ስንዴ ሊያበጥራቸው አጥብቆ ጸለየ እና ምን አለ? አልሰማሁትም አለ። ስለሰማው ነው እኮ የተናገረው። ግን እኔ እምነትህ እንዳይጠፋ ስላንተ አማለድኩ አለው። መጥፋቱ አልቀረም። ለሰይጣን ተሰጥቶ ነበር ጴጥሮስ። ግን በተመለስክ ጊዜ ወንድሞችን አጽናና ይላል። እግዚአብሔር ቸር ነው፣ እንዳትሳሳቱ እሺ። ግን እዚህ እንትንም ማለት ነው እንትንም ማለት ብላችሁ ካስፋፋችሁት ራሳችሁ ናችሁ ያስፋፋችሁት። እኔ አላልኩኝም። እኔ desperate የሆነ ሰው ቢጾም ማንም ይሁን እግዚአብሔር ይሰማዋል። ግልጽ ነው። እችን ብቻ ያዙ። ስለዚህ ሌሎች የሚያውቁበት ሁኔታ አለ፣ ሌሎች የማያውቁበት አለ። የግላችን ሲሆን ተቀባብተን ጾም ላይ ነው እንዲባል ይሄ ፈሪሳዊ በኋላ ማነብላችሁ ላይ የግብዝ አይነት አናረገውም ማለት ነው። በቃ ዛሬ ጾሜ ነው ምናምን ይሄ ሰው በሚያውቅበት ሁኔታ አናረገውም። የአዋጅ ሲሆን ግን ይታወቃል። የአዋጅ ሁሉም ሃይማኖት አለ። የአዋጅ የአዋጅ ነው ይታወቃል። የጾማቸው ጊዜ ነው ይባላል። ስለሚታወቅ ምግብም አያቀርቡላችሁም። ይሄ በአዋጅ መሆን አለበት። መጽሐፍ ቅዱሳዊም ነው። መጽሐፍ ቅዱሳዊም ነው። በአዋጅ ተጾሟል፣ በግል ጾመዋል። ይሄ ነው እንግዲህ። ወደ ሁለተኛው ሀሳብ ደግሞ የምመጣው ምንድነው? የዚህ የአዲስ ኪዳንና የብሉይ ኪዳን ጉዳይ ላይ ትንሽ መነጋገር አለብን። የአዲስ ኪዳንና የብሉይ ኪዳን ነገር ለምሳሌ የብሉይ ኪዳኖቹ ጾሞች ባለፈው ጠቅሰናቸዋል። ሙሴ ኪዳን ተቀብሎበት የመጣበት ነው። ነነዌዎች ምንም አሕዛብ ቢሆኑ እግዚአብሔር የለሽ ቢሆኑም አምላካቸው ጣዖት የነበረ ነው። ግን እግዚአብሔር መልእክት ሲያመጣላቸው ያም መልእክት በማመናቸው ምክንያት እግዚአብሔር ፊት ጮሁ። በቃ ከንጉስ እስከ ታች ድረስ በጣም ሲማጠኑት እግዚአብሔር ሊያመጣባቸው ካለው ነገር ተጸጽቶ አላደረገውም ይላል። እግዚአብሔር ራራላቸው። እነሱም ከሆነ ከመቅሰፍት ለማምለጥ ነው። ዳንኤልን ብትመለከቱ አንድ ህልም አየ። ያ ህልም በጣም ግራ ያጋባው ነበር። በእርግጥ ህልሙ ዓለም አቀፋዊ ነው። ለዛ ሲል ጮኸ፣ ጾመ። እግዚአብሔር በ21ኛው ቀን መልእክተኛው በእርግጥ የላከለት የመጀመሪያ ቀን ነው ይላል ዳንኤል ምዕራፍ 10 ላይ። ነገር ግን መልአኩ የደረሰው በ21ኛ ቀን ነው። ምክንያቱም ተግዳሮት ገጥሞት ነበረ። ስትንበረከክ የጾም የመጀመሪያ ቀን ነው፣ የጸሎት የመጀመሪያ ቀን የመጣሁት፣ ነገር ግን የፋርስ መንግስት በሰማይ ተቋቋመኝ ሲለው ታያላችሁ። ይቋቋማል። ስለዚህ እሱ ተንበርክኮ ይጾማል፣ ይጮሃል፣ ይጸልያል። ቅድም ያልኳችሁን የተወሰኑ ነገሮች በቃ በዛ ጊዜ አያረግም ነበረ። በቃ ወስኗል። ይሄን አላረግም እግዚአብሔር እስኪመልስ ድረስ ብሎ ከዛ እግዚአብሔር መለሰለት። መጥቶ እንቆቅልሽ የነበረበትን ነገር ፈታለት ማለት ነው። ሌሎች እነ ነህሚያ ጸልየዋል። ነህሚያ በእግዚአብሔር ፊት ጮሆ ጾሞ በእግዚአብሔር ፊት ባለቀሰበት አያሌ ቀን ነው የሚለው። ቀኑ አልተጠቀሰም። እንደ ዳንኤል 21 አይልም ወይ እንደነ ኤልያስ እንደነ ሙሴ 40 ቀን አይልም። ነገር ግን በእግዚአብሔር ፊት አያሌ ቀን ጮኸ፣ እግዚአብሔር መለሰለት። የሚሸኘውን ሰው ያዘጋጀለት ከጾሙ በኋላ ነው። ንጉሱ እንደ እግዚአብሔር እጅ የባረከው ከጾሙ በኋላ ነው። ሄዶ ባጠረ ቀን ከኒሳን እስከ ካሴል ወር ነው ያስፈቀደው። ባስፈቀደበት ቀን ጭርስ አድርጎ ቅጥሩን ያም ያክል ቅጥር ሰርቶ እንዲመጣ የረዳው በጾም ውስጥ የለመነው እግዚአብሔር ነው። ጉልበት ሰጠው። አሁን እኛ የምንሰራው ቅጥር የለንም። ስለዚህ ነገር አይደለም የምንጾመው የምንጮኸው። ግልጽ ነው። ወይም አስቴር 3 ቀን ከደንገጥሮቿ ጋር ጾመች። መርዶክዮስንም ተናገረች፣ ጹሙ አለች። ምንድን ነው? አዋጅ ወጥቶ ነበር። አዋጁ እንዲገለበጥ ነው። ወይም እነ ኢዮሳፍጥ ምናምን ወይም ደግሞ የሳኦል ልጅ ብትመለከቱ ጾመዋል። ለቀን ሙሉ ይሄን ጦርነት እስክናሸንፍ ድረስ ብለው ጾመዋል። እኛ አሁን የምንዋጋው እንደዚህ እንትን የምንለው ሰው አይደለም። ጠላታችንም ሰው አይደለም። እግዚአብሔር ይመስገን። ምንገለብጠው ጠላት አለን። እሱም ዲያብሎስ ነው። እሱ በኃይል ተባብሮ ስለሚመጣ፣ በነገራችሁ ላይ ዲያብሎስ በኃይል ለምሳሌ አንዱ አጋንንት ሲወጣ በኋላ ወደ ውሃ ምናምን ወደ ምድረ በዳ ይቅበዘበዝና ከጥቂት ጊዜ በኋላ እስቲ ቤቴን check ላድርገው ብሎ ሲመጣ ጸድቶ ያገኘዋል። ምክንያቱም ሰውየው አጋንንቱ ከተባረረለት በኋላ ምንም ህይወት ውስጥ አላስገባም። ስለዚህ እንደገና አሁን ብቻዬን ከምቀመጥ እንደ በፊቱ ከምባረር ብሎ ሰባት ከሱ የባሱ አጋንንቶችን ይዞ ይመጣል ይላል። ምን ማለት ነው? በፊት እንደወጣው አሁን አልወጣም ነው። ተባብረን ሲተባበሩ ኃይላቸው ነው። እኛስ ምንድን ነው? ከየት ነው ኃይል የምናገኘው? እንደዚህ የሆነውን የተባበሩትን የአጋንንት ነገሮች ልናፈርስ የምንችለው ኃይላችን ከየት ነው የምናመጣው? በጾም ጸሎት ነው። ጌታ ምን አለ? ይሄን የመሰለ እንዲህ ያለ የሆነውን ወገን ያለ ጾም ጸሎት በቀር አታወጡም ብሏቸዋል። ስለዚህ ጾም ጉልበት ይሰጣል፣ ኃይል ይሰጣል። እግዚአብሔር ይመስገን። የሆነ ጦርነት የሆነ ነገር ወይ በዚህኛ ወገን ወይ በዛኛ ወገን ሆነን ጾም አንይዝም። እንደዚህ አይነት የብሉይ ኪዳን ዘመን ነው። የአዲስ ኪዳን ዘመን specific የተጾመባቸው ነገሮች አሉ። እነሱም በጣም ማስተዋል አለብን። እኛ ከአዳኛችን ጋር ተገናኝተናል። የነነዌ ጾም አሁን እኛ አያስፈልገንም። ክብር ለእግዚአብሔር ይሁን። ከቅስፈት ድነናል። አሜን ነው። ድነናል። ከዘላለም ሞት ኢየሱስ ታድጎናል። ከአዳኛችን ጋር ተገናኝተናል። ታዲያ እንዴት ነው የምንጾመው በአዲስ ኪዳን? በአዲስ ኪዳን ጾሙ ያው ጾም ነው፣ ግን focus የምናደርገው ለምሳሌ በአንጾኪያ ጾም ነበረ። በአንጾኪያ የነበረው ጾም እንደዚህ ነው የሚለው፣ ታስታውሱ ይሆናል ቃሉን። በሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ ነው። በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ ሄሮድስ ባለሟል ምናሄ፣ ሳውልም ነበሩ። እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳውልን ለጠሯቸው ስራ ለዩልኝ አለ። ቦታና ማን እንደሚሄድ ለመለየት የአንጾኪያ church፣ Antioch church ይሄንን ጾም ጾማለች። በእግዚአብሔር ፊት መሪዎች ናቸው የጾሙት። ወደ አምስት መሪዎች እዚህ ውስጥ ተጠቅሰዋል ማለት ነው። ቤተክርስቲያኗ ነው የጾመችው። ቤተክርስቲያን የጾመችው ምንድን ነው? Focus ያደረገችው ዓላማዋ እየጾመች የለመነችው ምንድን ነው? ማንን? መንፈስ ቅዱስ በኋላ ተናገራ፣ ለዩልኝ፣ ለጠራኋቸው ስራ በርናባስንና ሳኦልን ለዩልኝ አለ። በኋላ ቁጥሩን እያሰፋችሁ እዛው 13 ላይ ስትመለከቱ የት የት መሄድ እንዳለባቸው ራሱ ላኳቸው። እጅ ጭነው ከጸለዩላቸው በኋላ ላኳቸው። እነሱም mission journey የሚባለውን ነገር ጀመሩ ማለት ነው። ስለዚህ ይቻላል። ቤተክርስቲያን ስትጾም የት እንላክ? መቀሌ ጀምረናል፣ ወለንጭቲ ጀምረናል፣ ምንድነው ቤኒሻንጉል ጀምረናል። አሁን ቀጣዩን የት የት እንድንልክ ትፈልጋለህ? ስጠን ሰው ተብሎ ከዚህም የሚሄዱ ሰዎች ካሉ በእግዚአብሔር ፊት ልንጾምበት ልንጮህበት እንችላለን። ጾም ለዚህ ተብሎ ይጾማል ማለቴ ነው። እንደገና ለገላትያ ቤተክርስቲያን ብትመለከቱ ሐዋርያት ሥራ ምዕራፍ 14 ቁጥር 23 ላይ ገላትያ ቤተክርስቲያን መሪዎቹን ከሾሙ በኋላ ጾመው ነው ያሰማሯቸው። ምናልባት ለምርጫም ሊጾም ይቻላል። ሐዋርያት ሥራ ምዕራፍ 14 ቁጥር 23 በየቤተ ክርስቲያኑም ሽማግሌዎችን ከሾሙላቸው በኋላ ጦመው ከጸለዩ በኋላ ላመኑበት ለጌታ አደራ ሰጧቸው ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ ለዚህ ጉዳይ ትልቅ ነው፣ ትልቅ ነገር ነው።
አሁን ዝም ብሎ ህመም ለማስፈወስ የሆነ ሽሮ በርበሬያችንን ለማስባረክ ብቻ አይደለም። እነሱ ቀላል ናቸው ብዬ አይደለም። ለኑሮ ይጸልያል፣ ለስራ ጉዳይ ይጸልያል፣ ለ location የት ልሁን፣ የት ስራ ልግባ፣ የቱ ጋር ቤት ልግዛ፣ የቱ ጋር ይጸልያል። ይሄ ምንም ችግር የለውም። ባዘቦቱ ልትጸልዩ ትችላላችሁ። ጾም ጸሎት የሚያስይዝ ከሆነ ደግሞ እሱን ይዛችሁ መጸለይ ትችላላችሁ። እነሱ ችግር የለውም። ግን በጣም ለትልቅ ነገር ብናረገው ደግሞ እኔ እመኛለሁ። በጣም ለትልቅ ነገር ብናረገው እመኛለሁ። እንደዚህ ከ mission ጋር የተያያዘ፣ ሰው ከሚድንበት ጋር፣ እዚህ ቦታ ያለ የጥንቆላ ስራዎች ይነቀሉ፣ ይሄ ሺሻ ቤት ይዘጋ፣ አሜን፣ ዲሲን ጌታ እግዚአብሔር አሳልፈህ ስጠን የሚሉ በጣም strong የሆኑ ነገሮች ብንጾምበት መልካም ነው። እኛም serious ከሆነን እግዚአብሔር serious ሆኖ ይመልሳል። አሜን ናችሁ? ይመልሳል። ስለዚህ በዚህ መንገድ ማድረግ ይቻላል። የገላትያን ቤተክርስቲያን ስታስቡ ከመሪዎች ጋር፣ ቀጥሎ ከሚመረጡ ጋራ ሰዎች ጋር ተያይዞ ጾማለች። እነ ጳውሎስ ናቸው የጾሙት። በነገራችሁ ላይ ለምን? ኃይል እንዲሰጥ፣ ቀጣዩ ያለው ሰው በቃ effective እንዲሆን፣ የእግዚአብሔርን ስራ ሳይረብሽ በትክክል እንዲሰራ በቃ በጾም በጸሎት ሆነው እነዛን ሰዎች አሰማርተዋቸዋል። I think በዛ ጊዜ በጣም ያበበች church የሆነችው ከዚህ የተነሳ ነው። ዝም ብሎ ደሞዝ እየታየ፣ title እንትን እየታየ፣ profession እየታየ ብዙ ቦታ ይደረጋል ይባላል። ይሄ ትክክል አይደለም። እንደዛ አይደለም። በቃ እግዚአብሔር ነው መሪዎችን የሚሰጥ። አሜን። መሪዎችን የሚሰጥ እግዚአብሔር ነው። ቤተ ክርስቲያን አሁን በቅርብ ጊዜም ስለ መሪዎች ጸልዩ ልትላችሁ ትችላለች። በዛ ጊዜ serious ሆናችሁ እግዚአብሔር ሰው ስጠን ብላችሁ መጸለይ አለባችሁ። ወደ ፓስተሮች ልብ እግዚአብሔር ሰዎችን አምጣ፣ በቃ ትክክለኛ ሰዎች የሚመሩን፣ በቃ በሰላም እንደዚህ ውበታችንን መንፈሳችን እንደተጠበቀ ከፍ ያለ ቦታ የምንሄድበት፣ አሜን፣ ያልታየንን የሚያሳዩ እግዚአብሔር ለስራው የሚመርጣቸውን ሰዎች እንዲሰጥ ይጾማል። ከገላትያ ቤተክርስቲያን ይሄን እናያለን። ሌላው ጌታችን ኢየሱስ ክርስቶስ ራሱ በአዲስ ኪዳን የጾመው ጾም ነው። በሉቃስ ምዕራፍ 4፣ በማቴዎስ ምዕራፍ 4ም ማየት ትችላላችሁ። እኔ የማቴዎስ 4ቱን ላንብበው። የማቴዎስ 4ቱ ቁጥር 1፣ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ ይላል። እንግዲህ ይሄ እንደምታውቁት መንፈስ ተሞልቶ በዮርዳኖስ ነበረ፣ ሲጠመቅ ሳለ ነው መንፈስ ቅዱስ የሞላበት። ከዛ በኋላ መንፈስ ወደ ምድረ በዳ ወሰደው። አሁን ሲወሰድ እዛ ቦታ ላይ ለምን ጦመ ብትሉ መንፈስ ቅዱስ ተሞልቷል። አያችሁ፣ መንፈስ ቅዱስ ወርዶበታል እንደ ርግብ። ደግሞ መንፈስ ቅዱስንም ተሞላ ስለሚል ማለት ነው። እንደዚህ አንሳቀቅም። ቁጥር 1 ላይ 4:1 ላይ ይሄን ነው የሚለው። ታዲያ ምንድነው ጦም አያችሁ፣ መንፈስ ቅዱስንም ተሞልተን ኃይልም ቢኖረን መንፈስ ቅዱስ በሚታይ ሁኔታ አብም በሚታይ ሁኔታ የመሰከረለት ጌታ ጾሟል። ሃሌሉያ። አያችሁ፣ አይምታታበትም። ራሱ ማንነቱ አለ። አብ በደመና ያውም ዮሐንስ ተንቀጥቅጦ ሲናገረው ሰምቼ፣ ጴጥሮስ ከገናናው ክብሩ ሲናገር እያለ ደጋግሞ የሚጠቅሰው ነገር ምንም እኮ ችግር የለበትም። ከአባቱ ጋር የነበረ ነው። አያችሁ፣ ከአባቱ ጋር የነበረ ነው። አባቱ መልካም የሚናገርለት ታዛዥ ልጅ ነው። ደግሞ ንጽህናውን ምንም እንከን እንደሌለበት ነጭ እርግብ ላዩ ላይ ወርዷል። ያም የመንፈስ ቅዱስ ምሳሌ ነበር። ግን ቀጥሎ ጾመ ይላል። እስቲ አሜን በሉ። አብረንም ብንሆን ከጌታ ጋር ድምፅ የመጣልንም ብንሆን በኃይል የተሞላንም ብንሆን መጾም አለብን። መጾም አለብን። አያችሁ፣ ለጾም ሄደ። እንደዚህ ሆኖ ለጾም ሄደ። በመንፈስ ተሞልቶ በጾም ሄደ። ቀጥሎ ምንድን ነው የምትሉት? ፈተና መጣበት። መጣ። እኛ ጋር ቢመጣ ይገርማችኋል። ኢየሱስ ጋር ፈተና መጥቷል። ፈተና ሲመጣ መንፈስ ቅዱስ ተሞልቷል። የእግዚአብሔር ልጅ ነው። እሱ ላይ ያለው አጀንዳ ቀላል አይደለም። አባቱ በግልጽ የሚናገረው ሰው ነው ብሎ አልተወውም። እኛንማ አይተወንም። ስለዚህ ምንድነው ማድረግ ያለብን? መጾም። በጣም የተለየ ነገር የሰማችሁ ሰዎች አላችሁ፣ ጾሙ። በጣም የተለየ ቅርበት ከእግዚአብሔር ጋር የሚሰማችሁ ሰዎች ምናልባት ካላችሁ ከጾማችሁ እንዳትወጡ፣ ሰይጣን እንዳያታልላችሁ። ግልጽ ነው። ኢየሱስ ጾሟል። ሁሉም ሰው ይበል። ያላላችሁ አላችሁ፣ ኢየሱስ ጾሟል። እኔማ አይደለም ግዴታ ነው። እሱ ካረገው እሱ ያረገው moment ደግሞ አያችሁ፣ መንፈስ ቅዱስ ወርዶበት ኃይል ተሞልቶ ከአብ ድምፅ መጥቶለት። እንግዲህ እኛማ በብዙ መንገታገት ውስጥ ያለን ብዙ ሰልፍ ያለብን ሰዎች ጾምን በተለያየ ፍልስፍና ምክንያት ብንተው ለራሳችን ወየው። ግልጽ ነው። ስለዚህ ከኢየሱስ እንማራለን። አሜን። ኢየሱስ ጾሟል። ስለዚህ ምን አረገ? ምን ጠቀመው ስትሉ በዛ ጾም ወራት የመጣበትን ፈተና አሸነፈ። ሰይጣን ከሱ ዞር እስኪል ድረስ የመጣበትን ፈተናዎች በሙሉ አሸንፎ ነው። ክብር ለእግዚአብሔር ይሁን። ሌሎችን በጥቂቱ መጥቀስ ይቻላል። በሐዋርያት ሥራ ምዕራፍ 9 ቁጥር 9 በእርግጥ ቀጥታ ይሄንን ከጾም ጾመ የሚል ጋር አያያይዙትም ጥቂት ሰዎች። ነገር ግን ይሄ የመጽሐፍ ቅዱስ አዋቂዎች በብዙ የሚስማሙበት ነው። ሐዋርያት ሥራ ምዕራፍ 9 ማለት ጳውሎስ encounter ያገኘበት ነው። እንደምታውቁት በብርሃን በደማስቆ ላይ ጌታ ያገኘው ሰዓት ነው። ነገር ግን በዛ ጊዜ ላይ ሐዋርያት ሥራ 9 ቁጥር 9 ላይ ሳያይ ጌታ በብርሃን አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ካለው በኋላ፣ ከዛ በኋላ እየተንቀጠቀጠ እየተደነቀ ጌታ ሆይ ማነህ? ምን ላድርግ አለው። ከዛ በኋላ የሚነግርህን ሰው ልካለው አለው። ያን ቀን ቀጣዩ ምሪት ለማግኘት ነው የሚሉ ብዙ ሰዎች የሚስማሙት። Even commentary check ብታደርጉ ሳያይ 3 ቀን ኖረ፣ አልበላም አልጠጣም ይላል። ክብር ለእግዚአብሔር ይሁን። ምክንያቱም እንግዳ ነገር ነው የደረሰበት። ኢየሱስ ራሱ አናግሮታል። ራሱ ጳውሎስ በኋላ እንደመሰከረው መጨረሻ እንደ ጭንጋፍ ለመሆን ለእኔ ታይቶኛል ብሏል። ሌሎች በዙሪያ ያሉ ሰዎች እየሰሙ አልነበረም ያን ድምፅ። እሱ በኋላ አየው ስላለ የሆነ ትዕይንት አይቷል። እንግዲህ ከጌታ ከኢየሱስ ክርስቶስ ጋር ተገናኝቷል፣ ተያይቷል። ወይም ደግሞ እዛ 9 ላይ በግልጽ እንደምናየው ሰምቷል። ቃል በቃል ከጌታ ጋር ድምፅ ሰምቷል። ስለዚህ ይሄ ሰው ከዛ በኋላ ቀጣዩን ምሪት ለማግኘት ምንድን ነው ያደረገው? ጾመ ይላል። 3 ቀን አልበላም አልጠጣም። ጳውሎስ ከዚህ በፊት የፈሪሳውያን ጾም ያውቃል። በሳምንት ሁለት ጊዜ የሚጾም ሰው ነው። በሳምንት ሁለት ጊዜ ይጾማል። በቀን አምስት ጊዜ ይጸልያሉ ፈሪሳውያን እንደምታውቁት። ያን ጾም ያውቀዋል። ስለዚህ ሲጾም አሁን ግን ምን ለማግኘት ነው? እንደ በፊቱ የተለመደውን ጾም ሳይሆን አሁን ቀጣዩን አቅጣጫ ያ ይመጣል የተባለውን ሰው በጉጉት፣ እስቲ አሜን። አያችሁ። ስለዚህ ይጾማል፣ ምሪት ይፈለጋል። እግዚአብሔር ሆይ ቀጣዩን አገልግሎት፣ ቀጣዩ ህይወቴ ምንድን ነው? አሁን ወደዚህ ምድር አመጣኝ፣ ምን እንዳደርግ ነው? በጣም ይጾማል፣ ምሪት ይጠየቃል። እግዚአብሔር ፊት direction መጠየቅ ያስፈልጋል። ይሄንን በጾም ስታደርጉት እግዚአብሔር serious ይሆናል ማለት ነው። እንዳልኳችሁ ብዙ ሰዎች ጾም በሚለው ባይስማሙም በሐዋርያት ሥራ ምዕራፍ 10 ቁጥር 9 ላይ ከአንድ ምዕራፍ በኋላ ስለ ጴጥሮስ የምናየውም በሰገነቱ ላይ በቁርበት ፋቂው ስምዖን ቤት በእንግድነት ተቀምጦ የ6 ሰዓት ጸሎት ለመጸለይ ሰገነቱ ላይ ረጅም ሰዓት ያሳለፈበትም ያም ጾም ነው። ምክንያቱም ጸሎቱን ከጨረሰ በኋላ ተራበ፣ ምግብም እያዘጋጁለት ነበር ይላል። እግዚአብሔር ያችን አጋጣሚ ተጠቅሞ ደግሞ የራሱን መልእክት ለአሕዛብ ወንጌል እንዲሰብክ እንዴት በሸማ የተጠቀለለ ሸኮናቸው ድፍን የሆነ ከዚህ በፊት ርኩስ ብሎ የሚያስባቸውን እንስሳ ወደፊቱ እንዳመጣ ታውቃላችሁ። እሱም አልበላም የረከሱት አለ። እግዚአብሔር የቀደሰውን አንተ ርኩስ የምታደርግ ማነህ ሲለው ታያላችሁ። ሶስት ጊዜ ይሄ ነገር ሆነ። ከዛ በኋላ ሰዎች እያንኳኩ ነበር። እኔ ነኝ የላኳቸው፣ ሂድና ተገናኝ አለው። በኋላም እንደዛ ሄዶ ቆርኔሌዎስ ቤት ሰብኳል። የመጀመሪያ አሕዛብ ሰባኪ ሆኗል ማለት ነው። ስለዚህ እነዚህ ሁሉ የሚያሳዩን ቤተክርስቲያን ስትጦም፣ ሐዋርያት ሲጾሙ፣ ለተለየ ነገር ሲሆን ታያላችሁ። አሁን ጴጥሮስ ወደዛ ክፍል የገባበት ኤንያ የሚባለውን ምዕራፍ 9 አካባቢ ላይ የ7 ዓመት ሽባ እጁን ዘርግቶ ካስነሳ በኋላ ቀጥሎ ደግሞ ወደ ኢዮጴ ተጠርቶ ዶርቃ የምትባል ሴት፣ መበለቶች የምትመግብ፣ የምትረዳ፣ የምትንከባከብ በጣም ደግ ሴት ሞታ ነበረ። እሷን መቅበር አልፈለጉም። ጴጥሮስን ከአካባቢው አስመጥተው ተንበርክኮ ጸልዮ ከዛ በኋላ እጁን ዘርግቶ አስነስቷት፣ ሞት አስነስቶ፣ ዛጋ ሽባ አስነስቶ ቀጥሎ ወደ ጸሎት ወደ ጾም ነው የገባው። ከ revival በኋላ ከእግዚአብሔር ጋርም ብንጠጋጋ ምንም እንኳን ክብር ቢነካን፣ አሜን አሜን አሜን፣ ምንም እንኳን በእጃችን ነገር ቢፈወስ፣ ምንም እንኳን ከእግዚአብሔር ጋር ቅርበት ያለን ቢሰማንም ጾም አንተውም። እየጾምን ነው ወደ ጌታ የምንሄደው። እስቲ አሜን እንስማማ። እስቲ አጨብጭቡ፣ እንስማማ። ክብር ለእግዚአብሔር ይሁን። አዎ፣ ከዛ መውጣት አለብን። ዝም ብሎ የሆኑ ሰዎች የሆኑ ሃይማኖቶች ጾም አሁንም እዛ ምናምን ብለን የ Old Testament አታርጉት። ጾም ይጾማል። ኢየሱስ ጾሟል፣ ጳውሎስ ጾሟል፣ ጴጥሮስ ጾሟል። ተአምር እንኳን ተደርጎ ወደ ጸሎት ነው የገባው። እየጨመረ ከሽባ መተርተር ወደ ሞት ማስነሳት ተአምር እየጨመረ ነው የመጣው። ይሄ ሰው ስልኩን ይዞ በአንዴ busy የሚሆንበት ሰዓት ላይ no፣ አያሌ ቀን ሊጸልይ ቁርበት ፋቂው ስምዖን ዘንድ በጸሎት ተገኘ። ክብር ለእግዚአብሔር ይሁን። ለምን? ለቀጣዩ። ከዛ የወጣው ከዛ ጸሎት ቤት ቆርኔሌዎስን ለማገልገል መንፈስ ቅዱስ ከተናገረው በኋላ ነው። አያሌ ቀን ግን እዛ ይጾም ነበር፣ ይጸልይ ነበር። ወገኖቼ ይሄ ነው ነገር እንዲበዛ እንዲሰፋ ሚስጥሩ ጸሎት ነው፣ መጾም ነው፣ ዝቅ ማለት ነው፣ መሰበር ነው። አንዱ በጾም ጸሎት የምታደርጉት ነገር ነው። እንደው ምግቡ ጋር focus ከማድረግ የተሰበረ ልብ ይዞ የተዋረደ መንፈስ እግዚአብሔር አይንቅም ይላል፣ አይንቅም ይላል። ይህ ልጄ እኮ ለ21 ቀን ስጋ አልበላም ብሎ የሚያደንቅ እግዚአብሔር አይደለም። የተሰበረ ልብ ሲያይ ግን ደስ ይለዋል። የተዋረደ መንፈስ ሲያይ ግን ደስ ይለዋል። ስለዚህ በጾማችን ጊዜ ዝቅ ያለ የተዋረደ መንፈስ። ለዚህ ነው distract ከሚያደርገን ነገር እንመለስ እምላችሁ። ከዛ አንጻር ነው። የተወሰኑ point ኦች ያገኛችሁ ይመስለኛል ባለፈውም ሳምንት። ስለዚህ focus ማድረግ እንዲሁ ሃይማኖት ማስፈጸም አይደለም። ገብቷችኋል? Focus በቃ የምንጸልየውን የሆነ ምሪት ከጾማችሁ ላይ ቀር ከተዋችሁ ላይ ቀር እንዳልኳችሁ ነው እኮ ለመክሳት አንዳንድ ነገር እንደው ለማድረግም እኮ ሰው አንዳንድ ነገሮች ይተዋል አይደል? ይሄን እናደርጋለን። በቀን አንዴ መብላት ምናምን እዚህ church ውስጥ የተለመደ ነው። ምንም አሁን ሶስት የሚበላ ሰው እኔ ራሱ እንኳን አላውቀውም። መታወቅም ራሱ አልፈልግም፣ ይቅርታ።
ሶስቴ አይበላም እዚህ ሀገር ይላሉ። እንግዲህ ጤነኛ የሆናችሁ ሰዎች it's okay አይደለም። ስለዚህ ዝም ብሎም እንኳን እንተዋለን ልላችሁ ጣጣው ብዙ ስለሆነ፣ የሚነግሩን ነገር ብዙ ስለሆነ፣ ስለዚህ በጾም ብናረገው፣ ምሪት ብንፈልግ፣ ኃይል ለመቀበል ብናረገው፣ እግዚአብሔር እንዲነካም ብናረገው፣ በቃ ከተማችን ላይ እግዚአብሔር ክብር እንዲወርድ ብናረገው፣ ሃሌሉያ፣ እግዚአብሔር ይሰራል። ባጭሩ ኢሳይያስ ላይ ልሂድና ሶስተኛውን ነክቼ ልጨርስ። ዛሬ ያው የምስጋና ሆኖ ስለተቀየረ ሰዓታችን ብዙ አያፈናፍነንም፣ ግን ኢሳይያስ 58ን በተወሰነ ነክቼ ጨርሳለሁ። የአዲስ ኪዳኑ ጾም ይሄ ነው። እንግዲህ እግዚአብሔር ጌታ የማይወደው ጾም ነው ያልኩት የዛሬ ርዕሴ። ስለዚህ እሱስ ምንድን ነው ስትሉ ቁጥር 3 እንደዚህ ይላል ኢሳይያስ 58፣ ስለምን ጾምን አንተም አልተመለከትክም፣ ሰውነታችንን ስለምን አዋረድን አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፍቃዳችሁን ታደርጋላችሁ። አይገርምም? ስትጦሙ አንደኛው ፍቃዳችሁን፣ ቁጥር 3 ስትጾሙ እኔ ያልሰማሁት ምክንያት አለ፣ ፍቃዳችሁን ነው የምታደርጉት በጾማችሁ ጊዜ። ስለዚህ በጾሙ ጊዜ ፍቃዳችንን ሳይሆን እስቲ ምኑን? ፍቃዳችንን ሳይሆን ፍቃዱን። ሃሌሉያ። ስንጸልይ ፍቃድ በሰማይ ያለችው እንዲሁ በምድር ትሁን፣ በህይወቴ ትሁን፣ በምድሬ ላይ ትሁን፣ በቤተሰቤ ላይ ትሁን ነው ጸሎቱ፣ እሱ ነው። ጌታ ኢየሱስ የራሱ ፍቃድ ነበረው። ያቺ ቀን ብታልፍለት፣ እቺ ጽዋ ከኔ ብትነሳ ብሎ ወዷል። ይህም በጸሎቱ አስታውቋል። ግን አለ አንድ ደስ የሚል ጌታ የሚወደውን በኢሳይያስ 58ም በተለያየ ቦታም የተጠቀሰውን አንድ ደስ የሚል ነገር አደረገ። የኔ ፍቃድ ሳይሆን ያንተ ፍቃድ ይሁን። ጾማችሁ እጅ ለማጠምዘዝ አይደለም። አርብ ማለፍ አለበት። ጌታ በኢየሱስ አርብንማ ማየት አልፈልግም ቢል፣ አሁን እኛ አንዳንዶቻችን እንደምንሳሳተው ቢያደርግ እኛም እዚህ አንሰበሰብም። ደህንነት የሚባልም ነገር አይፈጸምም። እግዚአብሔር ከኛ በላይ ደግ ነው። የሚመጣውን ነገር ዋናው ፍቃድህ ነው ወይ? እስቲ በህይወቴ ፍቃዴ ሳይሆን ፍቃድ ይሁን በሉ። በጾማችሁ ጊዜ ፍቃዳችሁን ታረጋላችሁ። ለዚህ ነው የእናንተን ጾም ጾም ማለለዋል። ከዚህ በጾም ጊዜ በጣም የሚደገፈው ነገር ጌታ ሆይ የኔ ፍቃድ ሳይሆን ያንተ ፍቃድ ይሁን። እግዚአብሔር በጎ ነው። ይሄም ብሏል ብሎ የሆነ መጥረቢያ የሚያነሳበት እግዚአብሔር የለም። ደግ አምላክ ነው። ከኔም እኔ ለራሴ ከማስበው በላይ ሩሩህ ደግ፣ የኔ የተሻፈፉ ጸሎቶች አስተካክሎ የሚሰማ፣ የግድለኝና የተለያየ ነገሮች በንዴት ጊዜ የሚጸለዩትን የማይሰማ። ቢሰማማ አንዳችንም አንገናኝም። ምን ግደለኝ ያላለ አሜሪካ የመጣ ሰው አለ? በተለይ የመጀመሪያው ዓመት አይዟችሁ፣ የመጀመሪያው ዓመት ላይ ያላችሁ ሰዎች እኛም ብለናል፣ ነፃ ትወጣላችሁ። እግዚአብሔር መልካም ያደርግላቸዋል። የማያልፍ ነገር የለም። የለቅሶሽ ወራት ታልቃለች። እስቲ በሏት፣ የለቅሶሽ ወራት ለእናንተ መልእክት ነው። በሏቸው፣ የለቅሶሽ ወራት ታልቃለች። ወራት ነች፣ ታልቃለች። አይዟችሁ፣ ጌታ የተመሰገነ ይሁን። የዝንተ ዓለም ማህተም ማንም ላይ አልተፈታም። ሁሉን እግዚአብሔር ያስመልጣል። ከሁሉም እናመልጣለን። ስለዚህ የመጀመሪያው ነገር ፍቃዳችሁን እንዳታረጉ። ጾም ላይ መጠንቀቅ ያለብን አንዱ አልሰማችሁም ያለው ጌታ የማይወደው ጾም ፍቃዱን ለማድረግ እጅን ለማስጠምዘዝ የጾምኩት ለዚህ ነው፣ ይሄን ማድረግ አለብህ፣ ይሄን ማድረግ አለብህ ነው። እግዚአብሔር ሉዓላዊ አምላክ ነው። እና ኢትዮጵያ እንኳን ሉዓላዊ ነን እያሉ እናንተ እግዚአብሔር ጋር ትቀልዳለህ። ግን እግዚአብሔር ሉዓላዊ ነው፣ እኛ አናስጠመዝዘው። አሜን። መብቱን ፍቃዱን የሚያደርግ ነው። እኛ ደግሞ የእሱ እጅ ስራ ነን። ሲጀመር ምንም የምንፍጨረጨርበት ነገር አቅምም የለን። አቅም ከሰማይ ነው። ጸጥ ካረገህ ጸጥ ነው የምትለው። ስለዚህ ፍቃድህ ይሻላል፣ ፍቃድህ ይሻላል። በህይወታችሁ ፍቃዱ ይሁን። በዚህ ጾማችን ጊዜ በአዲስ ልደት እግዚአብሔር የፈቀደው ይሁን። የእኛም ፍቃድ ሳይሆን እግዚአብሔር የራሱን ፍቃድ ይፈጽም። ኢየሱስ ጌታ ነው። ሁለተኛው ቁጥር 4 ላይ ያለው ነው። ለጥል፣ ለክርክር፣ ለድብድብ፣ በምን በግፍ ጡጫ ለመማታት ይላል። ይሄ ቦክስ ነው። ምን ማለት መሰላችሁ? ጥል ሳይተው፣ ክርክር ሳይተው፣ ቦክስ ሳይተው የሚጾሙ አሉ። ዝም ብሎ እኮ ሚስት የሚማቱ አሉ ሰምቻለሁ። እዚህ ጉባኤ አይደለም ያው ይማታ ብድግ ብሎ በቃ የሚተኩስ ሰውዬ እኔ አስታውሳለሁ። ዝም ብሎ ጠዋት ጠዋት ይተኩሳል። ሻሸመኔ ነበር አንድ ሰውዬ። እንደዚህ አይሆንም። እያስፈራራችሁ ክርክር ሳትተው ጥል ሳትተው ይሄን አልወደውም አለ ጌታ። ላንብብላችሁ ቁጥር 4። ይሄ ከውዳሴ ማርያም አይደለም እኮ ከመጽሐፍ ቅዱስ ነው። ስሙ ይኸውላችሁ ቁጥር 4 እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ፣ ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። ከፍ ያደርጋሉ። በቃ ይህ ሰውዬ ጾም ላይ ነው እንዲባል ማለት ነው። የጠዋቷስ ያ ስትሳደብ የነበረው ሲልሃል ደግሞ ጌታ አየህ፣ ያስ እዛ በፖለቲካ ምክንያት ዘረኛ ሆነ ስትጽፍ የነበረው ሲልሃል ደግሞ አያችሁ፣ ለክርክር አታርጉት።
እሱን ነው መጀመሪያ ጥሉን ክርክሩን ተዉት። እናታቸውን እኮ ሙልጭ አድርገው ተሳድበው በነጠላ ምክንያት እኔ ለብሳለሁ አንቺ አልለብስም ብሎ ሙልጭ አድርገው እኮ ቅዳሴ እኮ መልአክ መስለው የሚጾሙ ሰዎች እኮ አግኝተናል። አይሰማቸው። በሴት በኩል ስለተቀመጡ ከላይ እስከታች ነጠላ ስላደረጉ መልአክ ስለመሰሉ አይሰማም። እግዚአብሔር እንደዚህ አይሰማም። እግዚአብሔር መጀመሪያ የሚያየው ያቺ በጠዋቱ ያዋረደቻትን እናቷን ነው የሚያየው። አያቸው፣ ይሄን ነው እንዲሁ ጫማ መቅደስ ውስጥ ገብቶ ስላወለቁ ምናምን ድሮ ምን ነበር? አይሰማም። እንደዚህ አይነት አይሰማም። ጫማ የማውለቅ አይደለም፣ ጫማውን አድርገህ እናትህን ባከበርክ ነው የሚለው ጌታ። ጫማውን አድርገው ነጠላውን ተወው፣ በሻርፕም ቢሆን ና ይላል። እንዲህ ዝም ብሎ እኛ እንዳጠበቅንበት አይደለም። የእግዚአብሔር እይታ ይለያል። ወደፊት ቀኖናና ዶግማ በሚል ለማስተማር ልቤ ስላለ ነግራቸዋለሁ። በጣም focus የምናደርግበት እግዚአብሔር focus ያደረገበትን ነው። እግዚአብሔር የተመሰገነ ይሁን። Focus ያደረገበትን ነገር። ስለዚህ ከእሱ አንጻር ይሄንን ነገር ጌታ አይወድም ማለት ነው። ጥል፣ ክርክር፣ ድብድብ መተው አለብን። በቃ ትሁት ሁኑ። ያ ቀን humble የምንሆንበት መቼም ሰኔ 30 ይድረስና ብለን ሰርተፊኬት እስክንወስድ ድረስ ከአንድ ሰው ጋር ተጠማምደን ከዛ በፊት ከትምህርት ቤት እንዳንባረር እንዳለው አናረግም። እቺ ጾም ትለፍና አሳይሃለሁ እንደምንለው አይደለም። ስድብ አናስቀምጥም። ግልጽ ነው። ምንም ሰኔ 30 ቢደርስ ከዛ በኋላ መቀየር አለብን። እስከ ጾሙ እቺ ጾም ጾመ ልጓም ፈታለ የሚለው እኮ ለእኛ እኮ በጣም ምስራች ነበር። በልጓም ነበር የተያዝነው። እሁድ ተበሰረልን፣ ሰኞ ወደ ፈለግነው ነው የምንሄደው። ይሄ ጾም ጾም አይደለም። ሰኞም የሚያስቀድስ ጾም፣ በቃ የሚያስለውጥ፣ ትሁት የሚያደርግ፣ ሚስት ባል የምታስከብርበት፣ እግር ልጠብ ጌታዬ ልበል የምትልበት፣ ያኛውን ጌታ ዋናውን ጌታ ሳይሆን አብርሃም ሳራ ያለችው እንደዛ የሚቀያየሩ ሰዎች እንዳትሆኑ ብዬ ነው። ጌታችን አንድ ነው፣ ኢየሱስ ብቻ ነው። ባልም ማንም ጌታ መሆን አይችልም። ግን አክብሮቷን ነው። የዛ ሰዓት ጌቶች መባል በጣም የተለመደ ነው። ታስታውሳችሁ እነ ኤልሳን ጌቶች፣ እነ ጳውሎስን ጌቶች ሆይ ምን እናርግ ሲሉ ስለምታየው የአክብሮት ነው። እና በአክብሮት ያን ሳትተው ከጠዋት ጀምሮ ስድብ፣ ምንም የተለወጣችሁት ነገር ሳይኖር ዝም ብሎ ቡና መተው አይሰማም። የተግባባን ይመስለኛል አይደል? አዎ። እሱን ተዉ። ምግብ ብቻ አትተዉ፣ ስድብ ተዉ። ለእናንተ ማለት ትንሽ ስለሚያሳፍረኝ ነው፣ ግን ለራሳችሁ በሉ። ከጎን ያለው በል ብለው ጥሩም አይደለም። ያልተሳደበ ጨዋ ሰው እንዳንል። ክርክር ተዉ፣ ጥል ተዉ፣ ክፉ ነገር መጻፍ ተዉ፣ ሰውን በቂም መያዝ ተዉ፣ ተዉት። እሱን ትተን እንጾም። የተሰበረ ልብ፣ የተዋረደ መንፈስ። አሜን። ቀጥሎ ቁጥር 6 ነው። ቁጥር 6 በጣም ይህን ስሙ። እኔስ የመረጥኩት ጾም ይሄ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፈር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን? በደል መተው፣ እንጀራ መተው ሳይሆን በደል መተው እግዚአብሔር በጣም የሚያከብረው ነገር ነው። ዳዊት መዝሙር 150 ላይ ቁጥር 17 እስከ 23 አካባቢ ብትመለከቱ በቃ እኔ ናታን መጥቶ ገስጾት ነው፣ በደል አይቼብሃለሁ አለው። በምሳሌ ነበር የነገረው። ከዛ በኋላ በጣም አዘነ፣ ተጸጸተ። ከዛ አንተን በመስዋዕት ለማሳመን ብሞክር እኔ የኢየሩሳሌም ንጉሥ ነኝ፣ መዓት ሺህ መዓት ሺህ በጎች፣ ፍየሎች፣ ፍሪዳዎች ማረድ እችላለሁ። ፍሪዳ ይላል እዛ ቦታ ላይ ማረድ እችላለሁ። ግን አንተ መስዋዕት ደስ አያሰኝህም፣ የሚቃጠለው መስዋዕት አያከብርህም። አንተ ማትንቀው የተሰበረ ልብና የተዋረደ መንፈስ ነው። እግዚአብሔር የተሰበረ ልብና የተዋረደ መንፈስ አይንቅም አለ። እስቲ አሜን፣ ሃሌሉያ። ስለዚህ ወገኖቼ ቂም መተው አለብን። መባህን ራሱ እንኳን እኮ አስቀምጠ ከወንድም ጋር መጀመሪያ ታረቅ ነው የሚለው። ወገኖቼ ከልባችን መፍታት አለብን። ጥምድምድ እንደተደረግን የ21 ቀን አይደለም ለ21 ዓመት ቀጥሎ ብንጾም እንኳን እግዚአብሔር አይሰማም። እንዲህ አይነት አምላክ አይደለም። የ principle አምላክ ነው። የ principle አምላክ ነው። በጣም በጣም ከይቅርታ ጋር የምነግራችሁ እግዚአብሔር የ principle አምላክ ነው። መተው ያለብንን መተው አለብን። ተጠማምደን አይቻልም። ግልጽ ነው። ስለዚህ እሱን መተው፣ ምግብ መተው ብቻ ሳይሆን በደል መተው፣ ይቅር ማለት፣ የበደል እስራት መፍታት፣ የቀንበሩን ጠፈር የሚለው ቀንበር ማለት ይሄ የሚጫን ነገር ነው። የሚጫነውን ነገር በጠፍር ያስሩና ጥፍንግ አድርገው ይዘውታል፣ ቀንበሩ እንዳይወርድ ማለት ነው። ይሄ ቀንበር የዕቃ ቢሆን it's okay፣ ግን ብዙ ነገር ነው የተጫነው። ብዙ ነገር ብዙ ነገር ላያችን ላይ፣ አእምሯችን ላይ፣ ልባችን ላይ። እሱን ይሄ ጠፍር እንዲህ ያስከው ልቀቀው ነው የሚለው። ሃሌሉያ። እቃ ቢሆንማ እንዲወድቅም አንፈልግም፣ ግን እኛ የያዝነው ሌላ ሆኖ ነው የተቸገረው እግዚአብሔር። ስለዚህ እሱን ተዉ ነው የሚለው። ሌላው ወደ ቁጥር 7 ላይ ብትመለከቱ፣ ቁጥር 7 አብሬ ላንብበው።
እንጀራህን ለተራበ ትቆርስ ዘንድ፣ ስደተኞችን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውን ብታይ ታለብሰው ዘንድ ከስጋ ዘመድ እንዳትሸሸግ አይደለምን? አይገርማችሁም? ሌላው ደግሞ የተራበን ማሰብ፣ ቁርስ ማጠራቀም፣ የምሳም ማጠራቀም ምናምን። በዚህ ጊዜ የስታርባክስ ስለማላወጣ የሆነ ሰዓት ላይ ሀብታ እኛ ምን የጾም ጊዜ አጠራቀማችሁ ምን ልገዙ ነው? ምን ይጠራቀማል? በረከቱ ምን መሰላችሁ? መስጠት ነው። ሃሌሉያ! በጣም እድሉን ተጠቀሙበት። አሁን ማታ ማታ እኛ alms giving የሚልን እንሰበስባለን። ለድሃ ነው፣ ቀጥታ ኢትዮጵያ ነው የሚላከው። ወደ ቸርቹ የሚገባም አይደለም። ወደ church ቢገባም መልካም ነው፣ ክፉ ነው ብዬ አይደለም። ግን እንደው ቀጥታ በጾማችን ጊዜ የሆነ እነዚህ እንትኖች ከድሮ ጀምሮ እኛ ወደ 10 ዓመታችን ይሆናል እንግዲህ እዚህ እየጾምን ያን እያደረግን ስንት ሰው ተጽናንተዋል። ስንት ሰው ተጽናንተዋል። ስንት ድሆች። አንድዬ ምስክር ነች እና አኪ ምስክር ናቸው። ተነሱ እስቲ እዩዋቸው። እነሱ church ነው ብዙ ጊዜ ይደረጋል። የኔ church ም ሰዎች አይደሉም። ብዙ ጊዜ ሳር ቤት ነው የምናደርገው። ምንም በቃ እግዚአብሔር ይባርካቸው። ሀኒ ምስክር ነሽ አይደለም እንዴ? ስንት ድሃ በዚህ የዛሬ ጥቂት ወር እንኳን እንዴት ስንት ድሃ እንደተጽናና፣ እሷ አብራ ሁሉ የምትለፋ ነች። ቅርብ ጊዜ ነው ከኢትዮጵያ move ያደረጉት ወደዚህ። ጌታ ይባርካቸው። አሁን ነው ያየኋቸው። ግልጽ ነው። እግዚአብሔር ከቆሼ ውስጥ ነው አውጥተን። እውነቴን ነው የምነግራችሁ። የእናንተ እኮ ነች በጾም ጊዜ የምትጠራቀም ነገር። ብዙ ጊዜ ነግረናቸው ነው፣ ያመሰግናሉ። ቪዲዮ ሳመጣም ታያላችሁ። ይሄም ማለት ያለን በፈለጋችሁትም መንገድ በቃ ድሃ እርዱ፣ ሰው አንሱ፣ homeless ጋር ሄዳችሁ እርዱ፣ ልብሶቻችሁ ስጡ፣ ለሆነ ሰው እንትን በሉ። የ Costco እንትናችሁን እስቲ እዩት። እስከ መግባቱ በፊት የት የት እንደወጣ ታዩታላችሁ። በእውነት ነው የምነግራችሁ። ገንዘባችሁ የት የት እንደዋለ እዩት። ሰው ቤት ከገባ ተባረኩ፣ ተባረኩ፣ ተባረኩ። ለአንድ ድሃ ከደሞዛችሁ ተቆርሶ ከሆነ ተባረኩ። እንዴት ደስ ይለዋል እግዚአብሔር። ስለዚህ በጾማችሁ ጊዜ ይሄን አድርጉ። Okay፣ በጾማችሁ ጊዜ ይሄን አድርጉ። የመጨረሻ አንድ ልጥቀስና ልጨርስ። ያው ሰዓት ይገድበናል፣ ሌላ ጊዜ እንቀጥለዋለን። የመጨረሻው ቁጥር ስንት ላይ ነው? አዎ፣ ቁጥር 9ና 10 ላይ፣ ቁጥር 9ና 10 ላይ እንዲህ ይላል። ዘመድህ የዚያን ጊዜ ብርሃን እንደ ንጋት ይበራል፣ ፈውስም ፈጥኖ ይበቅላል፣ ጽድቅህም በፊት ይሄዳል፣ የእግዚአብሔርን ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጣራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይላል። ከመካከል ቀንበርን ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉር። እኔ እስቲ በሉት ይሄንን፣ ጣትህን መጥቀስ ብትተው በሉ። መጠቋቆም፣ ጣት መጥቀስ፣ መጠቋቆም፣ ሰበብ ማብዛት፣ እከሌ ነው፣ ልጅ ነው፣ እሷ ነች፣ እሱ ነው፣ የአዳም መንፈስ። የሰርኪ አዳም አይደለም። እሺ፣ እሱ የተባረከ ልጅ ነው። ያኛው የአሮጌው አዳም በህይወታችን ካለ ይሄ መጠቋቆም አመለጠ አላመለጠም፣ እሷ ነች አለ፣ እሷ እባቧ አለች። መጠቋቆም፣ ይሄ ጣት በቃ መጠቋቆም፣ መጥቀስ አልፈለገም እግዚአብሔር። እሱን ተዉ ነው ያለው። በጣም በጾም ጸሎት ላይ ያለ ሰው የራሱ በደል እንኳን ባይሆን እኔ ነኝ ጥፋተኛው ይላል። እንደ ዮናስ እኔን ጣሉኝ፣ መርከባችሁ ንጹህ እንዲሆን ሰላም እንዲሆን እግዚአብሔር ይመስገን። የጠብ ምክንያት እንኳን ሊሆን እንኳን ሰበብ ከሌ እኔ ነኝ በቃ እኔ ልዋር፣ እኔ ዝልቅ ልበል። Of course ያጠፋችው እሷ ልትሆን ትችላለች። እኔ ዝቅ ልበል፣ ሰላም ይውረድ፣ ራሳቸው የሚሰዉ። ቀጥሎ ደግሞ እንደው ታውቃላችሁ አታንጎራጉሩ ነው። ሲያንጎራጉሩ እኮ እባብ ነው የወጣባቸው። ማንጎራጎር ማጉረምረም ከሚለው ጋር ይያያዛል። በማጉረምረም አይሆን፣ ማጉረምረም አይንን ይደፍናል። የኔ principle ነው ታውቃላችሁ። ማመስገን ነው አይን የሚከፍተው። አሜን። ማዳኔን የማሳይበት መንገድ በዛ ውስጥ አለ የሚል ምስጋናን የሚሰዋ ያከብረኛል። ማዳኔን የማሳይበት መንገድ እዛ ውስጥ ነው ያለው፣ ምስጋና ውስጥ ነው ያለው። ማጉረምረም ውስጥ ማጉረምረም ምንም አይታያችሁ። የተከፈተ ውሃ አጠገባችሁ ምንጭ ፈልቆ አይታያችሁ። ማመስገን ስትጀምሩ ግን ይታያቸዋል። እግዚአብሔር በምስጋና ውስጥ ነው የሚሰራው። መንገዱ ምስጋና ነው። ስለዚህ አታንጎራጉሩ፣ እያጉረመረማችሁ አትጸልዩ፣ ጣት እየተጠቋቆማችሁ አትጸልዩ። እሱን ተዉት። ጣት መጠቋቆምን መጠቃቀሱን ተዉት ነው ያለው። አትሳበቡ ማለት ነው። አንዱ ከአንዱ ጋር አይሳበብ። ራስን በቃ ተሸናፊ አድርግ። እኔ ነኝ በል። ለዚህ መርከብ መናወጥ ምክንያት እኔ ነኝ። ጾም ጸሎት ይሄ ነው። Humble ያደርጋል። የተሰበረ መንፈስ ይሰጣል። ክብር ለእግዚአብሔር ይሁን። በቃ ዝቅ። አንተ ካላነሳው አትልም፣ ራስህ ታነሳዋል። ያልተስተካከለ ነገር ራስህ ኮልጌቱ ማስተካከል፣ ያልተስተካከለ ነገር ራስህ ማስተካከል። It's okay። ዝቅ ማለት በቃ ይሄ በሱ ምክንያት ነው፣ በሱ ምክንያት፣ በሷ ምክንያት ነው። አለመጠቋቆም፣ ሰላማዊ ማድረግ። በተቻላችሁ መጠን እንደምንም ብላችሁ ጥል እንዲመጣ ሳይሆን እንደምንም ብላችሁ ሰላም እንዲወርድ የሰላም ምክንያቶች እንኳን ተጾሞ እግዚአብሔር ጋር ተቀርቦ ያም ባልተደረገበት ሁኔታ እግዚአብሔር በዚህ መንገድ ይሰማል። ጌታ ኢየሱስ ይባርካችሁ።